ኬብሮን መንፈሳዊ ሚዲያ share፣ subscribe፣ like፣ comment ማድረጋችሁን እንዳትዘነጉ። ኬብሮን መንፈሳዊ ሚዲያ። ኬብሮን ማለት ህብረት ማለት ነው። ህብረታችን ለቅድስት ቤተ ክርስቲያናችን። ኬብሮን መንፈሳዊ ሚዲያ።
ታላቁ የመጽሐፍተ መነኮሳት ትርጓሜ ምስክር መምህርና የታሪክ ተጠያቂ የሆኑት መጋቢ ምስጢር የኔታ ተሾመ ከዚህ ዓለም ድካም አረፉ። በማዕከላዊ ጎንደር ሀገረ ስብከት በጎንደር ርዕሰ ከተማ በሚገኘው በታሪካዊው እና በኢትዮጵያም ብቸኛ በሆነ በ318 ሊቃውንት ስም የተሰየመው በሐመረ ኖኅ ሰለስቱ ምዕት ቤተ ክርስቲያን ላይ የመጽሐፍተ መነኮሳት ትርጓሜ ተጠያቂ ምስክር መምህር የሆኑት እና የታሪክ አባት መጋቤ ምስጢር የኔታ ተሾመ በዚህ ዓለም ድካም አርፈዋል። መጋቢ ምስጢር የኔታ ተሾመ በቤተ ክርስቲያናችን በመጽሐፈ መነኮሳት ትርጓሜ በጣም የታወቁና ለበርካታ ዓመታት ተጠሪ ሆነው በርካታ የቤተ ክርስቲያናችንን መምህራን ያስተማሩ ያፈሩ ታላቅ የሚስጥር የታሪክ ሊቅ ነበሩ።
ኬብሮን መንፈሳዊ ሚዲያ share፣ subscribe፣ like፣ comment ማድረጋችሁን እንዳትዘነጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሳተፈችበት ዝክረ ኒቅያ ጉባኤ በአርመን ቅድስት መንበር በብፁዕ ወቅዱስ ካሬኪን ዳግማዊ ሰብሳቢነት መንፈሳዊ አካታች በሆነ ድባብ ተካሂዷል። በዚህ የወንድማማቾች ጉባኤ ላይ ቅዱስነታቸው ባሳለፉት መልእክት በአብያተ ክርስቲያናት ላይ እያጋጠማቸው ያሉ ተግዳሮቶች ላይ ለመወያየት በተለያዩ ዘርፎች ያሉ አብያተ ክርስቲያናት የጋራ ትብብር በማጎልበት የክርስቲያናዊ ወንድማማችነት እና የህብረት መንፈስን ለማጠንከር በተግባራዊ እርምጃ ላይ ለመስራት እንደ ጠቃሚ አጋጣሚ በመመልከት ጉባኤው መካሄዱ አስፈላጊ መሆኑን አስምረውበታል። ቅዱስነታቸው በአርመን ቤተ ክርስቲያን እና በሁሉም እህትማማች አብያተ ክርስቲያን በተለያዩ ቤተ እምነቶች መካከል ባለው መልካም ግንኙነት መደሰታቸውን ገልጸው በዚህ አስቸጋሪ ወቅት ለአርመንና ለአርመን ሕዝብ ለተደረገው ድጋፍ የቤተ ክርስቲያን መሪዎች አመስግነው በጉባኤው ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመወከል ክቡር ፕሮፌሰር አባ ኃይለ ገብርኤል የቅድስት ሥላሴ አካዳሚ ምክትል ፕሬዚዳንት ተገኝተዋል።
ኬብሮን መንፈሳዊ ሚዲያ share፣ subscribe፣ like፣ comment ማድረጋችሁን እንዳትዘነጉ። ኬብሮን መንፈሳዊ
ብፁዕ አቡነ ናትናኤል ሊቀ ጳጳስ ዘኢየሩሳሌም፣ ብፁዕ ሊቀ ጳጳስ ማር አንቲሞስ ጃክ ያዕቆብ በኢየሩሳሌም እና ዮርዳኖስ የሶሪያ ሊቀ ጳጳስ በቅድስት ሀገር ከቅዱስ ማርቆስ መንበረ ጵጵስና ገዳም መነኮሳት ጋር በመሆን ጉብኝት አድርገዋል። ደስታ በተሞላበት መንፈስ በተካሄደው በዚህ ውይይት ላይ ሁለቱ ሊቃነ ጳጳሳት የወንድማማችነት ፍቅር የተለዋወጡ ሲሆን የሶሪያ ኦርቶዶክስ ቤተ ክርስቲያን እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነት ያለው ጥልቅ ታሪካዊ ትስስር፣ ተመሳሳይ ሐዋርያዊ እምነትና ክርስቲያናዊ መሰረት ያላቸው እህትማማች አብያተ ክርስቲያናት መሆናቸውን በውይይቱ ወቅት ተገልጿል። በቅድስት ሀገር የሚገኙ ምዕመናንን ለማገልገል እና በዚሁ አካባቢ የኦሪየንታል ኦርቶዶክስ አብያተ ክርስቲያናትን ሕልውና ለማጠናከር በጋራ መተባበር አስፈላጊ መሆኑን ብፁዕ ማር አንቲሞስ አሳስበዋል። ብፁዕነታቸው አቡነ ናትናኤል የፍቅር እና የአንድነት ትርጉሙን ለያዘው ወንድማማችነት ጉብኝት አድናቆታቸውን ገልጸው ቤተ ክርስቲያን በመንፈሳዊ ቁርኝት ጉዞዋን ለማስቀጠልና ምዕመናንን በመስዋዕትነት በትጋት መንፈስ ለማገልገል ያላት ቁርጠኝነትን አረጋግጠዋል። የጌታችን መድኃኒታችን ኢየሱስ ክርስቶስ ቸርነት ሁለቱን አገልጋዮች እንዲባርክና በሁለቱ አብያተ ክርስቲያናት መካከል ያለውን የወንድማማችነት እና የፍቅር ትስስር ለቅዱስ ስሙ ክብርና የወንጌል ምስክርነት በዓለም ላይ እንዲቀጥል በጋራ ጸሎትን በማድረግ ውይይቱ ተጠናቋል።
ኬብሮን መንፈሳዊ ሚዲያ share፣ subscribe፣ like፣ comment ማድረጋችሁን እንዳትዘነጉ።
በቦሌ ፍኖተ ብርሃን ቅድስት ማርያም ካቴድራል ከ130 ሚሊዮን ብር በላይ ወጪ የተደረገባቸው የስርዓተ አምልኮ፣ የአስተዳደር፣ የሰንበት ትምህርት ቤት ተመርቀዋል። በብፁዓን አባቶች ቡራኬ የተመረቁት የስርዓተ አምልኮና የአስተዳደር የሰንበት ትምህርት ቤት መገልገያ የልማት ስራዎች መካከል በእመቤታችን ዕድሜ ልክ 64 መጠመቂያ ያለው ጸበል፣ እጅግ ግዙፍ የሆነ G+1 የሰንበት ትምህርት ቤት አዳራሽ፣ G+1 የካቴድራል የአስተዳደር ቢሮዎችና የስብከተ ወንጌል አዳራሽ እንዲሁም G+1 መጠለያ የልማት ስራዎች ይገኙበታል። በምርቃት መርሃ ግብሩ ላይ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የራያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የደቡብ ምዕራብ ሸዋ ሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ሰንበት ተማሪዎች፣ የአካባቢው ምዕመናንና ምዕመናት ተገኝተዋል። የመረጃው ምንጭ የአዲስ አበባ ሀገረ ስብከት ሚዲያ ነው።
ኬብሮን መንፈሳዊ ሚዲያ share፣ subscribe፣ like፣ comment ማድረጋችሁን እንዳትዘነጉ።
የጆሃንስበርግ ጽርሐ ጽዮን መድኃኔዓለም ካቴድራል ሐመረ ብርሃን ሰንበት ትምህርት ቤት ለብፁዕ አቡነ ሄኖክ የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ የእንኳን ደህና መጡ መርሃ ግብር አካሄደ። ብፁዕ አቡነ ሄኖክ የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ በመንፈስ ቅዱስ ፈቃድ በቅዱስ ሲኖዶስ ውሳኔ ወደ አህጉረ ስብከቱ መመደባቸውን ተከትሎ በመላው ደቡብ አፍሪካ የሚገኙ አብያተ ክርስቲያናት ደማቅ አቀባበል ያደረጉላቸው መሆኑ ይታወሳል። ሆኖም የዚህ የእንኳን ደህና መጡ አካል የሆነው መርሃ ግብር በጆሃንስበርግ ጽርሐ ጽዮን መድኃኔዓለም ካቴድራል ሐመረ ብርሃን ሰንበት ትምህርት ቤት አዘጋጅነት የተካሄደ ሲሆን በመርሃ ግብሩ ላይ የሀገረ ስብከቱ የስራ ኃላፊዎችና የሰንበት ትምህርት ቤቱ አመራር አካላት ተገኝተዋል።
ኬብሮን መንፈሳዊ ሚዲያ። ኬብሮን ማለት ህብረት ማለት ነው። ህብረታችን ለቅድስት ቤተ ክርስቲያናችን። ኬብሮን መንፈሳዊ ሚዲያ።